ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና YouTube channel ቤተሰቦች፣ እንደምናላችሁ። ዶክተር ምስክር ነኝ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። በዛሬው የጤና መረጃችን ላይ የምንመለከተው እንግዲህ ከእርግዝና አራተኛ ወሮች ውስጥ አንዱ የሆነው የእርግዝና 16ኛ ሳምንትን ነው። እንግዲህ በዚህ ሳምንት ላይ ምን አዲስ ነገር አለ፣ እንዲሁም የጽንሱ እድገት ምን ይመስላል፣ ከዛም ጋር ተያይዞ ደግሞ በእናንተ ላይ ምን አይነት ምልክቶች ታስተውላላችሁ የሚለውን እንግዲህ በስፋት የምናይ ይሆናል ማለት ነው። ከዛ በፊት ግን እንግዲህ ይህ ቪዲዮ ብዙዎችን የሚያስተምርና ጠቃሚ ስለሆነ ሌሎችም ይህንን ቪዲዮ እንዳዩት like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ በቀጥታ ወደ ትምህርታዊ ጉዳይ አልፋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ የእንግዴ ልጅ ሙሉ በሙሉ መስራት ሲጀምር ልጃችሁ ከሰውነታችሁ የሚወስደውን ንጥረ ነገርና ኦክሲጅን በቀላሉ ማግኘት ይችላል። ለዚህም ጽንስ ፈጣን የእድገት ደረጃ ላይ ይገባል ማለት ነው። እናም በ16ኛው ሳምንት እርግዝና ቁመቱ ከ11 እስከ 12 ሴንቲሜትር ድረስ ይደርሳል። ክብደቱም ደግሞ 100 ግራም ብቻ ነው ማለት ነው። የእናንተም ሆድ እየገፋ ይመጣል። ልብሶቻችሁም ሲጠቧችሁ ታስተውላላችሁ። እናም በዚህ ሳምንት ምቾት የሚሰጧችሁንና ሰፊ ልብሶችን መልበስ መልመድ አለባችሁ ማለት ነው። እንግዲህ ይህ በሰውነታችሁ ውስጥም ደም በነፃነት እንዲዘዋወር ያደርጋል። የቫሪኮስ ደም መላሽ ቧንቧዎችም የመያዝ አደጋም ይቀንሳል ማለት ነው። ሌላው እንግዲህ የጽንሱ እድገት ላይ ምን አዲስ ነገር አለ ለሚለው ደግሞ እንግዲህ በ16ኛው ሳምንት ጽንሱ እያደገና ሁሉም ስርዓቶቹ አሟልቶ ክብደቱም እየጨመረ ይሄዳል። የጭንቅላቱ አጠቃላይ ገጽታ አዲስ ከተወለደ ሕፃን ጋር በጣም ተመሳሳይ ነው። አይኖቹም ቢፈጠሩም ለብዙ ሳምንታት አሁንም ተዘግተው ይቆያሉ። ይቅርታ። በዚህ ጊዜ እንግዲህ የሚገርመው ነገር ህፃኑ ለጠንካራ ብርሃን ምላሽ ስለሚሰጥ የ photosensitive ሴሎች አሁን መስራት ይጀምራሉ ማለት ነው። ሌላው የጽንሱ ቆዳ አሁንም ቀጭንና ግልጽ ነው። እንዲሁም የጆሮ አወቃቀሮች እንዲሁ በትክክል እየተገነቡ ይሆናሉ። በ16ኛው ሳምንት እርግዝና ህፃኑ የእናትን አንጀትና የልብ ምት መስማት ይችላል። ይህም ወቅት ከህፃኑ ጋር በተቻለ መጠን ብዙ ጊዜ ለመነጋገር አመቺ ጊዜ ነው። ህፃኑም የወላጁን ድምፅ ይለማመዳል ማለት ነው። እንግዲህ ጡንቾቻችሁ በማያቋርጥ የአካል ብቃት እንቅስቃሴ ብዙ ክፍሎቻቸውን በደንብ ያዳብራሉ። እንግዲህ ይህ የፊት ገጽታ ላይም ይሰራል ማለት ነው። ህፃኑ ያማርራል፣ ይደነቃል፣ ፈገግም ይላል ማለት ነው። ሌላው በ16ኛው ሳምንት የእርግዝና ወቅት ጡንቻው ብቻ ሳይሆን አጽሙም ይጠነክራል። ይሁን እንጂ አንድ ህፃን ከተወለደ በኋላ እንኳን የአጥንት ስርዓት ለማዳበር ረዥም ጊዜ እንደሚወስድ መታወስ አለበት። እንግዲህ አዲስ የተወለደ ህፃን ከአዋቂዎች የበለጠ ብዙ አጥንቶች አሉት። ምክንያቱም አጽሙ በሚቀያየርበት ቦታ ላይ ስለሚቀያየር ነው። በተጨማሪም በ16ኛው ሳምንት እርግዝና ህፃኑ በእናቱ ሆድ ውስጥ ቀጥ ብሎ ይቀጥላል። በዚህ ጊዜ ጡንቻዎቹ፣ አጥንቶቹና መገጣጠሚያዎቹ ይጠነክራሉ ማለት ነው። ሌላው እንግዲህ ህፃኑ መተንፈስና መሽናትም ይጀምራል። በ16ኛው ሳምንት እርግዝና በተቻለ መጠን የደም ዝውውር መሻሻል አለበት። በእርግዝና ወቅታችሁ በሰውነታችሁ ውስጥ ከወትሮ የበለጠ ብዙ ደም አለ። ይህ ደግሞ እብጠት እንዲከሰትባችሁ ያደርጓል። በተጨማሪም የልብ ምታችሁ ሊጨምር ይችላል። እንዲሁም ያለማቋረጥ እየጨመረ የሚሄደው ማህፀን ደም ወደ ልብ ለመመለስ አስቸጋሪ ሊያደርግበት ይችላል። ይህ ሁኔታ ከቀጠለ ደግሞ የቫሪኮስ የደም መላሽ ቧንቧዎች ሊዳብሩ ይችላሉ ማለት ነው። በተለይም ነፍሰ ጡር ሴት ለቫሪኮስ ደም መላሽ ቧንቧዎች በዘር የሚተላለፍ ከሆነ እነሱን ለመከላከል በመደበኛነት ስፖርት ማዘውተር ይኖርባቸዋል። ቀላል የእግር ጉዞና እንቅስቃሴ የደም ስር ስርጭትን ለማሻሻል በቂ ነው ማለት። በዚህ ሳምንት አሁንም የቆዳ መለጠጥን ለመከላከል በክሬምና በሎሽን ቆዳችሁን መንከባከብ ይኖርባችኋል። ሌላው እንግዲህ የድድ መቁሰል አልፎ ተርፎም የድድ መድማት ሊያጋጥማችሁ ይችላል። ይህ በጣም ብዙ ጊዜ በእርግዝና ወቅት የሚከሰተው pyogenic granuloma ተብሎ የሚጠራ ነው። ምንም የሚያስጨንቅ ነገር አይደለም። ከሆርሞኖች ተጽዕኖ የሚመጣ ነው። እናንተ ብቻ የጥርሳችሁን ንጽህና መጠበቃችሁን ቀጥሉ። ሌላው እንግዲህ 16ኛው ሳምንት በእርግዝና አራተኛ ወር ማለት ነው። በዚህ ጊዜ ውስጥ ለጥቂት መሰረታዊ ነገሮች ትኩረት መስጠት ተገቢ ነው። እንግዲህ በዚህ ወቅት አንጀታችሁ ጫና ስለሚኖርበት ትንሽ ህመም ሊሰማችሁ ይችላል። ይህ ህመም እንግዲህ የምትበሉትን ምግቦች በመምረጥ ህመሞችን ማስቀረት ትችላላችሁ ማለት ነው። ሌላው ደግሞ እግር አካባቢ ቁርጠት ሊሰማችሁ ይችላል። ብዙ በእግሮች ላይ ተጽዕኖ ያሳድራል። እንዲህ ላለው ቁርጠት ብዙ ምክንያቶች ሊኖሩ ይችላሉ። ነገር ግን በጣም የተለመደው ምልክት የእግር ድካም ነው። የድካም መንስኤዎች ረዘም ላለ ጊዜ መቀመጥ፣ የማህፀን ነርቭ በዳሌ ነርቭ ላይ ጫና፣ ፈጣን ክብደት መጨመርና ከመጠን በላይ ክብደት መጨመር፣ ተገቢ ያልሆነ አመጋገብና በሰውነት ውስጥ የካልሲየምና የማግኒዚየም እጥረት ዋነኞቹ ምክንያት ናቸው ማለት ነው። እንግዲህ ይህንን እና ሌሎችን የጡንቻ መኮማተሮችን ለማስወገድ አመጋገብን መቀየርና በካልሲየም እና በማግኒዚየም የበለጸጉ ምግቦችን መመገብ አስፈላጊ ነው ማለት ነው። እንግዲህ እንዲሁም ወተትና የወተት ተዋጽኦዎች ተመራጭ ናቸው። የጡንቻ ቁርጠት ለጊዜውም ቢሆን ሊታከም ይችላል። ግን በጣም ኃይለኛና የሚያሰቃይ ከሆነ የታመመውን ቦታ ማሸት፣ ለትክክለኛው የእርግዝና እድገት አስፈላጊ የሆኑትን ቪታሚኖችና ማዕድናትን ገዝታችሁ መጠቀም የምትችሉ ይሆናል ማለት ነው። ሌላው እንግዲህ በእርግዝና ወቅት ብዙ የሚነሳው ጉዳይ ከፀጉር ጋር ተያይዞ የሚመጣ ጉዳይ ነው። እንግዲህ በ16ኛው ሳምንት እርግዝና ውስጥ አንዲት ሴት በሰውነቷ ውስጥ በጣም ከፍተኛ የሆነ የኢስትሮጅን ክምችት አላት። በዚህም ምክንያት ብዙ ሴቶች በዚህ ጊዜ በቆዳ ላይ ጉልህ የሆነ መሻሻልና የፀጉር ሁኔታ ማሻሻል ይስተዋላል። ይሁን እንጂ የኤስትሮጅን ጠቃሚ ባህሪያት ለመጠበቅ ለፀጉራችሁ ልዩ ጥንቃቄ ማድረግ ይኖርባችኋል። እንግዲህ በመጀመሪያ ደረጃ በሙቅ ውሃ ውስጥ መታጠብ የለባችሁም ፀጉራችሁን። እንግዲህ በ16ኛው ሳምንት የእርግዝና ወቅት ፀጉራችሁ በጥሩ ሻምፖ በ16ኛው ሳምንት ብቻ ሳይሆን በመላው የእርግዝናችሁ ወቅት ላይ በጥሩ ሻምፖ መታጠብና የተፈጥሮ ማቀዝቀዣዎችን ወይም ማድረቂያዎችን መጠቀም አስፈላጊ ነው ማለት ነው። ሌላው እንግዲህ ኮምፒውተርንና ስልክ ላይ ያለውን ጊዜ መገደብ ይኖርባችኋል። Social media መጠቀም መቀነስ ይኖርባችኋል ማለት ነው። ጠቃሚ ጠቃሚ መረጃዎችን ለመመልከት ካልሆነ በስተቀር ጊዜያችሁን መገደብ ይኖርባችኋል ከእንደዚህ አይነት ነገሮች ማለት ነው። እንዲሁም የአፍና የጥርስ ንጽህናን መጠበቅ፣ የአካል ብቃት እንቅስቃሴ መስራት፣ የደም ግፊትን በየጊዜው ምርመራ ማድረግ ይኖርባችኋል። ይሄ በተለይ ልብ ልትሉት የሚገባው ጉዳይ የደም ግፊት ነው። በየጊዜው የደም ግፊታችሁ ምን ያህል እንደሆነ ምርመራ ማድረግ ይኖርባችኋል ማለት ነው። ሌላው ጭንቀት መቀነስም በጣም መሰረታዊ ጉዳይ ነው። ጭንቀቶችን ቀንሳችሁ ራሳችሁን relax ማድረግ ይኖርባችኋል ማለት ነው። ሌላው ደግሞ እንግዲህ በየቀኑ 2 ሊትር ውሃን መጠጣት የሚረሳ ጉዳይ አይደለም ማለት ነው። አሁንም በዚህኛው ሳምንትም የሚቀጥል ጉዳይ ነው ማለት ነው። እንግዲህ በአጠቃላይ ለትክክለኛው የእርግዝና ሂደት አስፈላጊ የሆኑትን ቪታሚኖችንና ማዕድናትን ለማሟላት እንግዲህ በተለይም ለነፍሰ ጡር ሴቶች የታቀዱ የብዙ ቫይታሚን ዝግጅቶችን ማግኘት ይኖርባችኋል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ እንግዲህ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ሰላም ቆዩኝ። ደህና ሁኑ። ቻው።